ማለት ነው ይሄ? ምን ማለት ነው? ውሻ ምን ማለት ነው? አንቺ ሂጂ አንቺ እንዴ ምን ማለት ነው አንቺ?
የራስሽ ጥፋት ነው። በእኔ ላይ ምን ታሳብዳለሽ እንዴ? እውነቱን ተናገሪ አላልኩሽም ወይ? እሺ መልካም። ግን ይሄን ያህል ማለቴ እንዴት እንደዚህ በአንድ ጊዜ
ልጆቼ ጎሮሯቸው ታውቆ ይመላለስ ነበር።
አያስፈልግም እናቴ።
እሺ
ቤዛ አያስፈልግም አልኩኝ። አሁን እየዋሸሽ ነበር ማለት ነው የሁሉ ዓመት።
እኮ ልንገርህ፣ ምንም የዋሸሁት ነገር የለም። ለአንተ ብዬ ያደረግኩ ነገር
እንደዚህ ብለሽ ምንድን ነው? ንገሪኝ፣ ንገሪኝ እስኪ።
ደስ አለሽ?
መጀመሪያ የምትናገሪው ሲጀመር ሀገር ምድር የሞቀው እኮ ሀሜት ነው።
ደስ አለሽ? ምን አገባሽ? ወይኔ በፈጣሪ በቃ ውጭልኝ፣ ይዘሽ ውጭ። አንቺ አገኝሻለሁ፣ ሌላ ጊዜ እናወራለን።
ሂጂ
ወይኔ በፈጣሪ።
እንግዲህ ውድ የመፍትሄ ቤተሰቦቻችን እኔ በየመሀል እየገባው ማስታወሳችሁ አንዳንድ ለካሜራ ያልተመቹ መንገዶች እንዲሁም በካሜራ ልናሳያችሁ ያልቻልናቸውን ፕሮግራሞች ነው። እናም እነዚህ ነገሮች በእኔ oriented እየተደረጉ ለእናንተ አቀርብላችኋለሁ ማለት ነው። እዚህ ቪዲዮ ላይ ግራ እንዳይገባችሁ ከጎረቤትየው ጋር እንዴት ገባች የምትሉት ሰዎች ካላችሁ እዚህ ቪዲዮ ላይ እስኪችን ቪዲዮ አየት አድርጋችሁ ተመለሱና ከዛ በፊት ያለውን ነገር እኔ ላስታውሳችሁ። ዲኤንኤ ውጤቱን ልክ እንዳገኘሁት ለጎረቤትየዋ ደውዬላት ነበረ። በእርግጥም ጎረቤትየው መምጣት እንዳለብኝና እሱም ቤት እንዳለ እንደነገረችኝ በስልክ አውርተን ነበረ እና ከእሷ ጋር ባወራሁበት ቅጽበት ነበር ወደ ነዳግም ቤት ሄድኩት። ወደ ነዳግም ቤት ስሄድ ጎረቤት ውጭ እንድትጠብቀኝ አድርጌ ከውጭ አብረን ነበር የገባ ነው። ግር እንዳይላችሁ ነው። እስኪ ቀጣይ ያለውን ደግሞ እናንተ ተከታተሉት።
ነው አላችሁ እዚህ ቤት
አለን።
እንዴት ዋላችሁ?
አለን። እንዴት አለን።
ሰላም ነው? አለን። እንዴት ነህ?
አለሁ።
ሰላም ነው?
አለሁ። ምን ነው?
የዲኤንኤ ውጤት ይዤ መጥቼ ነበር።
አያስፈልግም። ምን ፈልገሽ መጣሽ? አሁን አያስፈልግም።
እንዴ ማለት
ገብቶሻል?
አልገባኝም። ለምን
እኔና እሷ አውርተናል። በቃ ብዙ ነገር አውርተናል። እኔና እሷ
ገባኝ፣ ግን ይሄን ሁላ ብር ካወጣሁ በኋላ ለምን እንደዛ ነው እንዴ?
አልፈልገውም።
በጣም ብዙ እኮ ተንከራትቼበታለሁ።
ማለት
እንዴ እኔ ተንከራትቼበት ነው ይሄን ነገር ማሰራው።
በቃ አልፈልግ ባለሽ አይደለም?
አይደለም። አይ ምን ብለሽ ነው? ምን ብትይ ነው ይሄን ያህል እንትን የተባለው?
አያስፈልግም። አያስፈልግም። የዛኔ ሴጣን አሳስቶኝ ነው እንደዛ ያልኩሽ።
ኧረ በስመ አብ። እና እኔ እኮ በጣም ለምን ታዲያ ደውለህ እኮ ተወኝ ማለት ትችል ነበረ።
ስልክሽን እኮ እንደ ያልሰጠሽኝ
እንዴ እሷ ጋር እንኳን ነበረ እኮ።
እንዴት?
ቢያንስ ጎረቤት አላችሁ አይደል እንዴ? እንደዚህ አይነት ነገር ላይ እኔ ብቻዬን ስለፋ አንድ ቀን እንኳን መታ አላገዝከኝም። በዚህ ላይ ደግሞ ሰርቼ ሳመጣ አያስፈልግም። ምን ቢፈጠር ነው ይሄን ያህል?
በቃ አስፈላጊ አይደለም እናቴ። ማን ነበር ስምሽ?
ቤዛ።
ቤዛ። በቃ አሁን አያስፈልግም። ገብቶሻል? እኔ እና እሷ ሁሉ ነገር አውርተን ጨርሰናል። ስለዚህ አስፈላጊ አይደለም፣ ትተነዋል ዲኤንኤ።
አይ እንደዛ በጣም እንደዛ ተለፋድባችሁ በዲኤንኤ ይሰራ ምናምን ካላችሁ በኋላ ግን ትንሽ አይከብድም?
ምን ችግር አለው? የእኛ መብት እኮ ነው አይደለ?
እሱ የእናንተ መብት ነው። ትክክል።
በቃ አልፈልግም አለሽ። ለምን አትሄጂም? ሂጂልን።
አንቺ ምን ብለሽ ነው ያን ምንድን ነው?
ለምን አይገባሽም? ተይ ሂጂልን። በቃ በአንቺ ምክንያት በባለፈው የደረሰብኝን ታውቂዋለሽ አይደል? ውጭልን። በቃ ሂጂልን።
እሺ መልካም። ግን ይሄን ያህል ማለቴ እንዴት እንደዚህ በአንድ ጊዜ
በአንቺ ምክንያት ልጆቼ ጎሮሯቸው ታውቆ ሆስፒታል ስንመላለስ ነበር።
አያስፈልግም እናቴ።
እሺ
ቤዛ አያስፈልግም አልኩኝ። አሁን ያንን ነገር ማንሳት አልፈልግም። ገብቶሻል? ውጪ ውጪ።
አንተ ተረጋጋ እንጂ።
ምንድን ነው
አንተ እሷ እኮ ለአንተ ብላ ነው እንደዚህ እንትን የምትለፋው።
ማለት ታውቂያታለሽ? ከዚህ በፊት ከዚህ በፊት ታውቂያታለሽ ማለት
እንዴ? እንዴት አላውቃትም? መታለች እኮ። አንተ እንዴ ምርመራ እንዲደረግ ያረካት ዛሬ እንደዚህ አይነት ነገር የምታደርገው?
እንዴት አወቅሽ? አንቺ ይሄንን ሁላ ነገር ይሄንን ሁላ ነገር እንዴት አወቅሽ?
እንዴት አላውቅም? እሷን ራሱ ጠንቅቄ ነው የማውቃት። እሺ ከአንተ በፊት
ታውቂኛለሽ?
እንዴት የት ነው የምታውቂያት?
አታውቂኝም።
የት ነው የምታውቂያት?
ውጪ።
አውቃታለሁ፣ በቃ ማውቃት አውቃታለሁ አልኩህ እኮ።
የት ንገሪኝ እስኪ የምታውቂያት ቦታ የት ነው? የት ነው የምታውቂያት?
አይ ይሄን ያህል በቃ አይ ከተማመናችሁ መልካም ነው። ግን ይሄን እንዲህ እኔ እንድለፋ ማድረግ አልነበረብህም።
እሱ የኔ ውሳኔ ነው እናቴ።
እኮ ገባኝ። ውሳኔውን እኮ ማሳወቅ ነበረ።
ከመጀመሪያውም እኮ አልተጠየቅሽም ነበረ። ዝም ብለሽ ነው። እሺ
አንቺ የምትፈሪው ነገር ስላለሽ አንቺ የምትፈሪው ነገር ስላለሽ ከስር ከስር የምትገቢው ነገር አለሽ።
አንቺ ዝም በይ።
ለዛም ከሆነ ደግሞ ያለውን ነገር ማየት
ሲጀመር ማን ጠራሽና ነው? በቃ እዛን ቀን የተፈጠረ ነገር ተፈጥሯል አይደል? በቃ ጨርሰናል። አሁንም
ለምንድን ነው እንደዚህ አይነት ነገር የምታወራው?
አንቺ ምን ሆነሽ ነው?
እሷ ለአንተ ብላ ነው የመጣችው።
ማዚ አንቺ የምታውቂው እስኪ አንዴ ዝም በይ አንቺ። ማዚ አንቺ የምታውቂው ነገር እስኪ ንገሪኝ።
አዎ አውቃለሁ።
የት ነው የምታውቂያት?
ከፈረንጅ ጋር ስትጋደማል እንዴ ልጅ የተጸነሰው?
ማ
እሷ ናት። ማን ሌላ?
እንዴት አወቅሻት?
እንዴት አላውቃትም?
ታውቂያታለሽ ከዚህ በፊት?
በደንብ ነው የማውቃት። ትናረክ ታሪኳን።
እና ስንት የሁላ ዓመት አብረን ስንኖር እንዴ ጎረቤት ሆነሽ እንዴት አልነገርሽኝም?
በቃ አልነገርኩም። እንግዲህ አጋጣሚ ሆነ።
እኔ በራሷ አፍ ልትነግርህ ራሱ በጣም ብዙ ለፍቼ ነበር እኮ። በራሷ አፍ አንተ ፊት አይደል እንዴ እንደዛ እንትን ያልኳት።
ምንድን ነው አንቺ ግን ይሄ ሁላ ነገር በጣም ውስብስብ ሆነብኝ። ይሄ ነገር ችግር አለ ግን የእውነት ንገሪኝ እስኪ የደበቅሽኝ ነገር ካለ ንገሪኝ። ታዲያ ምንድን ነው?
የለም አንተ ተናገሪ። ይሄ ነገር ራሱ እንዳይታወቅብሽ የፈለግሽው በምክንያት ነው አይደል?
እስኪ አምጪ።
አንተ እውነቱን ማወቅ አትፈልግም? ትፈልጋለህ?
ምንድን ነው? በዛ አሁን በጣም ሰለቸኝ። እኔ ራሱ በጣም እንትን አልኩኝ።
ለምንድን ነው ቀድመሽ የምታለቅሺው?
ለምን አትይንም? በቃ አንቺ ተይን። ለምን አትይንም?
ታዲያ ይሄ እኮ ልክ ነው። ምንድን ነው የምትይው? ምንድን ነው እናንተ በሰው ህይወት
ይሄንንም ማየት ትችላለህ በዛው። ስለዚህ ያንዳንድ ነገር ያውና የሚሆነውን ነገር እንትን ትላለህ። እኔ መስራት ባለብኝ መንገድ ሰርቼ በእንደዚህ አይነት መልክ ራሱ መቀበል አግባብ አልነበረም።
ተንከራታለች እንደው እስከ
ምንድን ነው ማለት? ምንድን ነው ይሄ ነገር? ምንድን ነው አንቺ? ምንድን ነው የምሰማው የሁላ ነገር? ንገሪኝ እስኪ።
ቆይ ላስረዳ።
አስረጂኝ፣ ንገሪኝ፣ ቶሎ በይ ንገሪኝ። አሁን እኮ አስረጂኝ።
ቆይ ላስረዳ። እኮ ልንገርህ።
እየዋሸሽ ነበር ማለት ነው የሁላ ዓመት?
ምንም የዋሸሁህ ነገር የለም። ለአንተ ብዬ ያደረግኩ ነገር
እንደዚህ ነው ብለሽ ምንድን ነው እስኪ ንገሪኝ።
ደስ አለሽ?
ንገሪኝ እስኪ።
መጀመሪያ የምትናገሪው
ዝም በይ አንቺ።
ደስ አለሽ?
ንገሪኝ እስኪ
እውነት እኮ ነው፣ እውነት ነው።
ያደረግሽውን ንገሪኝ። አይተሽዋል? ምን እንደሚል አይተሽዋል? ምንድን ነው ለእኔ ያደረግሽ? ንገሪኝ እሺ፣ ንገሪኝ። ለእኔ ብለሽ ያደረግሽው እሺ።
በነበረበት ሰዓት ለአንተ ብዬ ነው ያደረግኩት። ቤት ውስጥ ምንም የሚላስ የሚቀመስ ነገር አልነበረም። እሺ ምን ማድረግ ነበረብኝ? ወንድሞቼ ጋር ሲሄድ በቃ ምንም በቃ ገንዘብ እንስጥሽ አይሉኝ ማምጪ እንጂ። እሺ ምን ማድረግ ነበረብኝ? ተረዳኝ እንጂ
እኮ ምን አለሽ ከዛ በኋላ? ማለት
በቃ እንግዲህ አንተ ብዬ ነው።
እና ማለት ከሌላ ሰው ጋር ተኛሽ ማለት ነው?
አዎ ለአንተ።
አዎ ምን ማለት ነው ይሄ? ምን ማለት ነው? ውሻ ምን ማለት ነው አንቺ? ሂጂ አንቺ። እንዴ ምን ማለት ነው አንቺ? ንገሪኝ።
ልትገላት ነው እንዴ? ነገርንህ እንዴ?
ደስ አለሽ? በአንቺ ምክንያት ነው።
የራስሽ ጥፋት ነው እንዴ?
በአንቺ ምክንያት ነው።
ሲጀመር እውነቱን ተናገሪ ብዬሽ ነበር። እውነቱን ተናገሪ አላልኩሽም? የራስሽ ጥፋት ነው። በእኔ ላይ ምን ታሳብቢያለሽ እንዴ? እውነቱን ተናገሪ አላልኩሽም ወይ? በወቅቱ
እውነቷ ነው። በቃ እውነቷ ነው። ለምን ዋሸሽ እስከ ዛሬ?
ምን ታሳብቢያለሽ?
እስኪ ንገሪኝ አንቺ ንገሪኝ እስኪ።
ነገርኩህ እኮ።
ንገሪኝ፣ ሁሉንም ነገር ንገሪኝ።
አይደለም በቃ ዳግም
ይሄ ሁሉ ዓመት ስትጫወችብኝ ነበር ማለት ነው?
ምንም ጨዋታ አይደለም።
ታዲያ ምንድን ነው ይሄ ሁሉ ዓመት?
ለአንተ ብዬ ነው እንደዚህ ያደረግኩት።
ሁሉንም ነገር ያደረግሽው እስከ ዛሬ የዋሸሽኝ የደበቅሽኝ ነገር ካለ ንገሪኝ።
ዳግም በቃ ቆይ አሁን ትንሽ ተረጋጋና ለማድመጥ ሞክር።
ምንድን ነው የምረጋጋው? ምንድን ነው የምረጋጋው?
ገባኝ። ያናድዳል እኮ።
እስከ ዛሬ እኮ የሌላ ልጅ የሌላ ሰው ልጅ እኮ ነው እያሳደግሽ የነበረው።
ይገባኛል። ዳግም ግን አሁን ረጋ በልና ያለውን ነገር ለማዳመጥ ሞክር።
ምንም ላዳምጥ እስኪ ንገሪኝ።
እስቲ ትናገርና ያለውን ነገር
እሺ ተናገሪ አንቺ።
ለአንተ ብዬ እኮ ነው ይሄን ሁሉ እንትን ውስጥ የገባሁት፣ ውጣ ውረድ ውስጥ የገባሁት። እሺ ለአንተ ብዬ ነው። ለምን አትረዳኝም?
ለእኔ ብለሽ ምን አደረግሽ እስኪ?
ተረዳኝ እንጂ አንተን ለመሳከም ብዬ ነው እንደዚህ ያደረግኩት።
በእኔ ባልታክም ይሻለኛል እንደዚህ ከመሆን።
ትላለህ? እኔ እኮ አንተን ላለመጣት
የሌላ ሰው ልጅ እኮ ነው ገብቶሻል? ይሄ ሁላ ነገር እንዴ ምንድን ነው አንቺ የምትይው?
ችግር አለ?
ትከራከራለሽ እንዴ ደግሞ?
ቢሆንስ ምን ችግር አለ?
ማለት ምን የሌላ ሰው ልጅ እኮ ነው ያሳደግሽው።
አምጥቶ ያሳድግ የለ ቆጭ
አያገባኝ ስለ ሰው አያገባኝም። ገብቶሻል? እኔ ስለ ራሴ ነው የማውቀው። ስለ ሰው ምንም የሚመለከተኝ ነገር የለም። ምን ማለትሽ ነው?
አንተን ለማዳን ብዬ ነው። እሺ አንተን ላለማጣት ብዬ ነው ይሄን ሁሉ ያደረግኩት።
ምንም ማለት
ለምን አትረዳኝም? ተረዳኝ እንጂ።
እንዴት ነው የምረዳሽ? ገብቶሻል? ያደረግሽውን ነገር በደንብ አይተሽዋል?
ከዚህ በላይ ምንም ማለት አልችልም። ከተረዳኝ ተረዳኝ። እሺ
ምንም የምረዳሽ ነገር የለም። ገብቶሻል? በስመ አብ ወይኔ ዳግም።
ከዚህ በፊት ታመህ ነበር ዳግም?
ነበር። አዎ በጠና ህሙማን ላይ ነበርኩ። በጣም ታምሜ ነበር። ግን እንደዚህ ታደርጋለች ብዬ አስቤ አላውቅም። ገብቶሻል? እንደዚህ ሆናለሁ ብዬ አስቤ አላውቅም።
አማራጭ አልነበረኝም እኮ። ለምን አትረዳኝም?
በሞት ይሻለኝ ነበር እነዚህ ይሄን ነገር ከማይ።
ግን አስቤ አልነበረም። የሆነ እንደዚህ
መጀመሪያ ማወቅ ነበረብሽ። በስመ አብ።
ከባድ ነው። በእርግጥ ታመህ ከነበረ ለአንተ ብላ እኮ ነው እያንዳንዱን ነገር ያደረገችው ታዲያ።
እኔ አልፈልገውም ነበር። ገብቶሻል? እኔ በሞት እዛው ጸጥ ብል ይሻለኝ ነበር። ብታመም ይሻለኝ ነበር።
መፍቀድ ነበረብኝ።
ይሻለኝ ነበር። ለእኔ ይሻለኝ ነበር። ጥሩ ነገር እንዳወራ ደግሞ ታወራለች።
እኔ ግን እሱን አስቤ አልነበረም። በቃ ላጣ አልፈለገውም። ምን ማድረግ ነበረብኝ?
እሺ።
በቃ አንቺም ተረጋጊ።
ይህ ሁሉ የአንቺ ቅስመት ይሄ በቃ።
እንዴ እኔ ባልመጣ እኮ አትናገሪም ነበር።
በቃ ወቀን ደስ አለሽ ውጪልኝ። በቃ።
አሁን
አሁንማ እውነቱን ማወቄ ነው።
እኮ ነገርሽው። ይኸው ደስ አለሽ።
አይ ለአንቺ
እሷ ምንም አላደረገችም። እሷን አትናገሪያት። እውነቱን እንዳውቅ ነው የነገረች። ይሄኔ አድጎ ነበር ልጁ። ገብቶሻል?
አይቀርም ነበረ።
እንዴት ነው ማወቄ? መቼ? እስከ መቼ? እስከ መቼ ይህንን ነገር አፍነሽ ትይይ ነበር?
በቃ።
እስከ መቼ እንዴ? ይበቃናል።
ኧረ ቆይ ተረጋጊ። አንተ ወዴት ነው የምትሄደው? ወዴት ነው የምትሄደው? ቆይ አንተ።
በቃ።
ሰላም እንግዲህ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ይህ መፍትሄ ዩቲዩብ ቻናላችን ነው። እንግዲህ መፍትሄ ዩቲዩብ ቻናላችን እንደሚታወቀው የተለያዩ ችግሮችን በመፍታት የሚታወቅ ቻናላችን ነው። ዛሬ ደግሞ ምን ይዘሽልን መጣሽ የምትሉኝ ከሆነ እስኪ ከዛ በፊት ግን ይህንን ቪዲዮ ካላያችሁት ይህንን ቪዲዮ አይታችሁ ተመለሱ። ከዛ በኋላ ያለው ታሪክ ለእናንተም ይገባችኋል። ዛሬ እንግዲህ ባለጉዳይን በስንት ልመና በስንት ፍለጋ ያገኘሁት ባለጉዳይ ነው እና ይህ ባለጉዳይ በቀድሞ ቪዲዮ ላይ የነበረ ሰው ነው። እንዲሁም ያንን ቪዲዮ ያልተከታተላችሁ ካላችሁ ሀበሻዋ ነጭና ጥቁር ወለደች በሚል ርዕስ የተለቀቀው ቪዲዮአችን ነው። ያው እንግዲህ የእሱ ባለቤት ነው ዛሬ፣ የእሷን ባለቤት ነው ዛሬ ይዘንላችሁ የመጣ ነው። እስኪ ከእሱ ጋር ትንሽ ቆይታ እናደርጋለን። ከዛ በኋላ ምን እንደተፈጠረ፣ ነገሮች እንዴት እየሄዱ እንደሆነ፣ እንዲሁም ነገሮች ከዚህ በኋላ እንዴት ይሄዳሉ የሚለውን ነገር አብረን ቆይታ የምናደርግ ይሆናል። እናንተም አብራችሁን ቆዩ። ለዚህ ዩቲዩብ ቻናል ግን አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። አብራችሁን ቆዩ። እንኳን ደህና መጣህ። እንግዲህ ዳግም እንዴት ነህ?
እንኳን ደህና ቆየሽ።
እስቲ ወደ ጉዳያችን ከመግባታችን በፊት እንዴት ነው ነገሮች ምን ላይ ናቸው አሁን ላይ?
አሁን ላይ ሰላም ነው። አሁን ላይ ሰላም ነው።
ሰላም ነው። በጣም ደስ ብሎኛል። እስቲ ወደኋላ ልመልስህና ከዛ በኋላ እንዴት ሆኑ ነገሮች እንዴት ቀጠሉ? ያው እኛም መጨረሻ የተለያየ ነው የዲኤንኤውን ወረቀት ስናይ ነው። እና እስቲ ነገሮች እንዴት እንዴት ሄዱ ከዛ በኋላ?
ያው በጣም ከባድ ነው። የዛን ሰዓት ብዙ ነገር እንትን ብዬ ነበረ። አሁን ላይ ግን አንድ ላይ ነው ከልጅቷ ጋር አንድ ላይ ነው። ብቸኝነት በጣም ያስጠላል።
እውነት ነው። ብቸኝነት በጣም ያስጠላል። በእርግጥ እኔም ደግሞ ያው አንድ ነገር ውሸት ካለው ይሸተኛል። እንዴት ነው እንደ ጠንቋይም ቁጠረኝ አነፍናፊ ፖሊስም በላይ ብቻ ግን የሆነ ነገር ውሸት ካለው ይሸተኛል እና በጣም ብዙ ለምኛት ነበረ። ከአንተ ጋር ወደዛ ቤት ከመሄዴ በፊት ራሱ በጣም ብዙ ለምኛት ነበር እና ያው በለመንኳት ሰዓት ላይ አልነገረችኝም ነገሮቹን፣ ልትነግረኝ ፈቃደኛ አልነበረችም። አንተ መተህ በኋላ ላይ ደግሞ ስናወራ ነው እንትን ለማለት የቻልነው። ግን ደግሞ እንደዛም ሆኖ ለእኔ አልነገረችኝም ነበር። ከዛም በኋላም ወጥታ ለምናኝ ነበረ ብዙ ነገሮች እንትን እንዳላረግ እና ዲኤንኤውንም እንዳላስነሳ ለምናኝ ነበረ። ያህም ነገር እንትን ስላለ እስቲ ከዲኤንኤው በኋላ ታዲያ እንዴት ሆናችሁ? ምን ተፈጠረ?
ከዲኤንኤ በኋላ በእርግጥ አንቺን በጣም ማመስገን ነው የምፈልገው።
ያው እኛ እኮ እንደ ፖሊስ ነው እያለፈለፈ የምንደርሰው። እሺ።
ብዙ አመት ብዙ ጊዜ እንትን ስል ነበረ፣ ስጠራጠር እየኖርኩ ነበረ።
የምር ግን ትጠራጠራት ነበር?
እጠራጠር ነበር።
ታዲያ የምትጠራጠራት ከሆነ ለምን አላስመረመርክም? ወይም ደግሞ ለምን የራስህን እርምጃ አልወሰድክም?
ከበደኝ። ለእኔ ብዙ ነገር ስለዋለችብኝ ምን ብዬ እጠይቃታለሁ? አሁን አጋጣሚ ስላገኘሁ ነው አንቺንም እንትን ያልኩሽ። አጋጣሚ አንቺ ይዘሽልኝ መጣሽ እንጂ እንደዚሁ መቆየቴ አይቀርም ነበር። ያው በራሴ ጥርጣሬውንም በራሴ ይዤው መቆየቴ አይቀርም ነበር።
ስለዚህ በዝምታ ውስጥ ልትቀጥል ነበር ማለት ነው።
አዎ፣ የሆነ ያው ትንሽ ጊዜ የቆየ ነበረ። እና አንቺን በጣም ነው ማመስገን የምፈልገው።
አይ እኔ ምንም አላደረኩም። በእርግጥ እኔ ስራዬን የሰራሁትኝም። እስኪ ማለት አንድ ሀገር ላይ ስንኖር ጎረቤት እያማክ እንደገና በስራ ቦታክ በመንደርክ በምትሄድበት ሁላ እሱ እኮ ነጭና ጥቁር ነው የወለደው እየተባልክ መታማቱ ምን አይነት እንትን ነበረው? ምን አይነት ስሜት ነበረው?
እሱ በጣም ያስጠላል። ያው እኛ ሀበሻ ነው ምንም በእርግጥ የተለመደ ነው ማማት መተማማት ያለ ነገር ነው። ግን የእኛ ደግሞ ባሰ። ገብቶሻል? በእንደዚህ አይነት ደረጃ ውስጥ አይገኝም። በቃ ከፈረንጅ ሁለት ምናምን አንዳንዱ እንጂ እንደዛ አናገኝም። እና ከባድ ነበረ፣ በጣም ያስጠላል። እንደዚህ ግን እንደምንም እንትን ብለን እኛ ፈተነዋል ነገሩ። አሁን ላይ እግዚአብሔር ይመስገን አሁን ላይ እሷንማ ይቅርታ እኔም ተጠያይቀን አንድ ላይ ነን።
አሁን ላይ ጥሩ ላይ ናችሁ።
አሁን አንድ ላይ ነው።
እሺ የልጆቹስ ጉዳይ ታዲያ?
የልጆቹ ጉዳይ ያው እንደምታውቂው ነው። አንደኛው ልጅ የኔ መሆኑ ተረጋግጧል። አንደኛ የፈረንጅ ቢሆንም ከአንድ እናት ነው የተወለዱት ሁለቱም። ስለዚህ መለየት አልፈልግም። ሁለቱንም ለማሳደግ ተስማምተን አሁን አንድ ላይ እየኖርን ነው።
አዎ በጣም ደስ ይላል። በእውነት መስማማታችሁ በጣም ነው ለእኔም ሰላም ሰጥቶኛል። በእርግጥ አንተ የዛኔም በጣም ተበሳጭተባት ነበረ ምናምን ነገር። ያው እኛም ደግሞ እውነት ካልወጣ ያመናል። ለየሆነ ነገር መፍትሄ እስከመፈለግ የሆነ እንትናችን አቅማችን መፍትሄ እስከመፈለግ ከሆነ መፍትሄው ደግሞ እኛ ጋር እያለ ለምን እንትን እንላለን በሚል ነበር ይሄ ነገር የሰራ ነው። ከዛ በኋላ ግን ሰዎች ምን አሉ?
የሰው ምላሽ በጣም መጥፎ ነው። እዚህ እንደዚህ አድርገህም አብራት እንዳትሆን ምናምን ነው።
የምር እንደዛ ይልሃል?
አዎ። እኔ አንዳንድ በቤተሰብ ምናምን ግፊት እንጂ በጣም የሰው ምላሽ መጥፎ ነው። አብራት እንደዚህ አድርጋ እንዴት ከሌላ ለምን እሷ ለእኔ ብላ ነው ያደረገችው ያን እኔ እንደዛ በጽኑ ታምሜ በነበረ ሰዓት ብር ስላልነበረ እኔን ለማሳከም ነው ያንን ሁላ መስዋዕትነት ከፍላ ለእኔ እንደዛ ያደረገችው እና የእሷን ውለታ እንደውም በዚህ ብቻ የሚመለስ አይደለም።
እውነት ነው።
የሰውን እንትን አልሰማም ብዬ አብራት ሆኛለሁ።
በጣም ደስ ይላል። አብራችሁ መሆናችሁ በጣም ደስ ይላል። ቤተሰብስ ምን አሉ?
ቤተሰብ የእኔ ቤተሰብ አብራት ሁን ነው ያሉት።
የምር በጣም እነዚህ በጣም መደነቅ ያለባቸው ቤተሰቦች ናቸው በእውነት።
ለምን በጊዜው እነሱም እጃቸው ላይ ብር አልነበረም እና እሷ ነች እንደዚህ ብር አምጥታ እኔ እንድታከም ያደረገችው እና ለእኔ ብላ መስዋዕትነት ስለከፈለች በቃ አብረሃት ሁን ለአንተ ብላ ነው ያ ሁላ ነገር ያደረገችው ነው ያሉት።
በጣም በጣም መደነቅ ያለባቸው ቤተሰቦች ናቸው። በእርግጥ አሁን መታሰብ ያለበትም እንደዛ ነው።
ግዴታ።
ግን አሁን ማለት የሆነ ነገር ቢሆንና ሁለቱም ልጆች ያንተ ባይሆኑ የምታደርግ ነበር?
ከባድ ጥያቄ ነው በጣም። አብሬያት አልሆንም ሁለቱም ባይሆኑ።
ግን ለአንተ ብላ ነው ያን ነገር ያደረገችው።
ቢሆንም በጣም የሚከብድ ጥያቄ ነው የጠየቅሽኝ።
ይከብዳል።
ይከብዳል በጣም።
በእርግጥ አንዳንዴ ዋጋ የሚከፈልላቸው ሰዎች የሆነ ቦታ ስለምትሰጣቸው ነው ዋጋ የምትከፍልላቸው። እና ባለቤት ደግሞ ያንን ነገር ያደረገችው በሙሉ ለአንተ ነበር። እኛ እውነቱ ይውጣ ብለን ነው እንጂ እናንተን ለማጣላት አስበን ወይ ደግሞ ክፋት አስበን አልነበረም ያንን ነገር ያደረግነው። በእርግጥም በሰፈራችሁም የሚወራው ነገር ነበር። Even የአንተ መስሪያ ቤት እንኳን የሚወራ ነገር ነበር። ሀሜት ደግሞ ብዙ ሰዎችን ወደ ጥርጣሬ ይከታል አይደል?
በጣም።
ያው አንተም ነግረኸናል። እኛ ባንመጣ አንተ ወደ ጥርጣሬ ዝም ብለህ እንደምትኖር ነግረኸናል። ግን አሁንም በቃ የሆነ አሁንም የሆነ በጣም ግራ የሚገባን ነገር ማለት እኔ ብቻ ሳልሆን ሰውም ሊልክ የሚችለው ነገር ነው እና የሆነ ሰዓት ላይ የዛኛው ልጅ አባት ቢመጣስ?
ዛሬ ምን አይነት ጥያቄ ይዘሽብኝ ነው?
ከባባድ ናቸው።
በጣም ከባድ ጥያቄ ነው።
ምን ታደርጋለህ?
ያው አንዴ ጥሎ ሄዷል። በእርግጥ የፈለገ ነገር እንትን ቢል አንዴ ልጁን እሷም ቢፈልጋት ያው እዛ ጋር ምንም መሰለሽ ብር ፈልገ እሷ ብር ስለፈለገች ነው እንደዛ እንኳን አብሮ ያደጉት አይደለም። እሱ ልጁን ፈልጎ ሊመጣ አይችልም።
ግን ማርገዟን ባያውቅስ?
አላወቅኩም እኔ ራሱ።
እንደሚያውቅና እንደማያውቅ አታውቅም አንተ ራሱ አይደል?
እንደ ማርገዟ አላውቅም።
ግን አሁን ላይ የሆነ ነገር ሰምቶ ወይም ደግሞ የሆነ ነገር አውቆ ቢመጣስ፣ ልጄን ስጡኝ ቢላችሁስ ምን ታደርጋለህ?
እንዴት እንሰጠዋለን? እኛ ስንት ዓመት ያሳደገን እንዴት ይሰጣል? አንዴ ጥሎ ሄዷል እኮ። ወልዶ ጥሎ ሄዶ እንዴት ነው እኛ የምንሰጠው? አንሰጠውም። ሕግ ይፋረደናል እንጂ አይሰጥም። እንደዚህ ሕግም ለእኛ ነው እንትን የሚፈርደው፣ ገብቶሻል? ምንም ጥርጣሬ እንትን የሚያስብል ነገር አይደለም።
እውነት ነው። በእርግጥ ያው እኛ ሀበሾች ለልጅ ያለን ፍቅር ከባድ ነው።
በጣም።
ግን ያው እሱም አባት ነው እኮ።
አባትነቱን ቢፈልግ፣ ልጅ ቢፈልግማ ጥሎም አይሄድም። እሷን ራሱ ጥሏት አይሄድም ነው አባባሌ፣ ገብቶሻል? እሷን ዝም ብሏት አይሄድም ነበር። አስረግዟት አብሯት አድሮ ከዛም በኋላ ጠፍቷል። እሷ አብሯት ካደረ በኋላ አብረዋል ነው። ለእኔ ብላ ነው እኮ አብራ ያደረችው አይደለም። ስለዚህ እሱ ደግሞ አንድ ሄዷል፣ ሊመለስም አይችልም።
እሺ ዳግም፣ ዛሬ እንግዲህ ጥያቄዎቼ በጣም ብዙ ናቸውና የሆነ ወቅት ላይ አያድርስባችሁ አያምጣባችሁና ከባለቤት ጋር ትጋጩና ባለቤትህ ልጆቼን ይዤብህ ነው የሚሄደው፣ አንዱን ምረጥና እሰጥሃለሁ ብትል ማንን ትመርጣለህ?
ሁለቱንም ነው። ማንም ከእጄ እንዲወጣ አልፈልግም።
አትሰጣትም ማለት ነው?
አልሰጣትም።
የምርህን ነው አትሰጣትም?
አዎ፣ ለምን እሰጣታለሁ?
እሷ እኮ እናት ናት።
እኔም አባት እኮ ነኝ።
በጣም ደስ የሚል መልስ ነው። እሺ በዚሁ ላስከትለውና ሌላ ጥያቄ ልጠይቅህ እስቲ። ልጆች ናቸው፣ ማደጋቸው አይቀርም፣ መራመዳቸው፣ ትምህርት ቤት መግባታቸው አይቀርም እና ትምህርት ቤት ሲሄዱ ደግሞ መንታ ናቸው እኚህ ልጆች። አስበው፣ አንደኛው ነጭ ነው፣ አንደኛው ደግሞ የሀበሻ color ነው ያለው። ትምህርት ቤት ላይ የሆነ ነገር ይኖራል። መቼም ታውቋል፣ የኛ ማህበረሰብ በ color መለየት አይደለም፣ በየሆነ ነገር እንኳን ብንለያይ የሆነ ነገር ይፈጠራል እና ለልጃችሁ እውነታውን የምትነግሩት በየትኛው እድሜ ላይ ነው? ወይም ደግሞ እስከ መጨረሻውም ላትነግሩት ትችላላችሁ ነው ወይስ ትነግሩታላችሁ?
አንነግረውም። እንደዚሁ ማሳደግ እንፈልገው፣ እንዲያውቅ አንፈልግም። አባትነቴን እንትን እንዲል አልፈልግም።
Okay።
አባቴ ለምን ከየት አምጡ ቢል አናመጣውም ያን አባት፣ ገብቶሻል። ስለዚህ እኔ እንደዚሁ እንዳወቀ፣ እኔ አባቱ እንደሆንኩ እንዳወቀ እንዲያውቅ ነው የምፈልገው። መናገር አልፈልግም።
ግን የሆነ ሰዓት ላይ ሀሜታውስ ተመልሶ ቢያገረሽስ ብላችሁ አታስቡም? ምክንያቱም ልጁ ጭንቅላቱ ይጎዳል በኋላ ላይ እንትን ስትሉት።
ከባድ ነው ብቻ ያው ነፍስ ካወቀ ድንገት እንትን ልንነግረው እንችላለን። ነፍሱ ሲያውቅ ምናምን እንጂ ከባድ ነው። ብቻ እኔ ማወቅ የለበትም ብዬ ነው የማስበው።
ያው ሰፈራችሁን ደግሞ እንደምናውቀው ነው።
ልክ እሱ መታማቱ እንዳለ ነው።
አይ በጣም ደስ ይላል። ባያውቅ እመርጣለሁ ነው ያንተ መልስ።
እኔ ባያውቅ እመርጣለሁ።
አባትነትን መቀማት አትፈልግም።
አባትነቴን አዎ፣ ግዴታ።
እንዴት አሳድጌ አሳድጌ እሰጣለሁ ነው።
ለማንም አልሰጥም።
በጣም ደስ ይላል። በጣም ደስ ይላል። ያው እንግዲህ በአጋጣሚ ባለቤትህን አላገኘናትም፣ አንተን ያገኘን። አንተም ከብዙ ድካም በኋላ ነው የመጣህልን። በመሀላችሁ እሷንም በስልክ ስናወራት በመሀላችሁ ትንሽ ችግር ተፈጥሮ እንደነበር ነግራኛለች። እና ለአንድ ወር ይሁን ለ2 ወር ምናምን አካባቢ ወደ ቤተሰቦቿ ነው መሰለኝ ሄዳ ነበር።
እሷ እዛ ነበረች።
በዛ መሀል ግን ምን ተሰማህ አንተ?
ብቸኝነት አልኩሽ መጀመሪያ ብዬሻለሁ። በጣም የሚያስጠላው ሰው ይመጣል፣ ጓደኞቼም አሉ ምናምን፣ በጣም እንትን ነው። እኔ ላወራት እልና አንድ የሆነ ሰው ወይ ጎረቤት መጥቶ ወይ ጓደኞቼም የሰፈር ሰው መጥቶ እንደዚህ እንደዚህ እኮ እሷ እንደዚህ አድርጋ ምናምን ነው የሚለኝ። ያንን ነገር ትቼ ነው ሁሉም ነገር ትቼ ቤተሰቦቼ ጋር ሄጄ እንደዚህ ሳማክራቸው እሷ እኮ ለአንተ ብላ ነው እንደዚህ የሆነችው ምናምን ብለውኝ አብሬያት ሆንኩ። በዛ በጣም ከባድ ጊዜ ነው ያሳለፍኩት።
አዎ፣ በእውነት ይከብዳል።
በጣም።
ሰው የበዛበት ቤት፣ ልጆች የሚጮሁበት ቤት ነበር።
በጣም እሷንም በጣም በጣም ነበር የምወዳት። በጣም የማፈቅራት።
እሺ፣ እድል ልስጥህና ያው የተፈጠረው ተፈጥሯል። እድል ልስጥህ በዚህ አጋጣሚ እና ለባለቤት የምትላት ነገር ይኖርሃል?
ለባለቤቴ እወድሻለሁ ነው የምላት። ምንም ያው ከዚህ በኋላ መቼስ እንደዚህ አይነት ነገር አይፈጠርም። እግዚአብሔር ይመስገን እየሰራሁ ነው ስራው ጥሩ ስራ አለኝ። የተሻለ ነገር ስላለ የሆነ መጥፎ ነገር ቢመጣ እንቋቋመዋለን እና በድጋሚ እንደዚህ አታደርግም ብዬ ተስፋ አደርጋለሁ።
በጣም ደስ ይላል። በጣም ደስ ይላል። ስላስቀየምካት በዚህ አጋጣሚ ይቅርታ ጠይቃት።
ባለቤቴ በጣም አመሰግናለሁ። ይቅርታ እፈልጋለሁ። በጣም ይቅርታ፣ እወድሻለሁ።
በጣም አመሰግናለሁ። እንግዲህ ዳግም ያው ከብዙ ልፋት ከብዙ ድካም በኋላ ነው ያገኘሁት። ግን እንደዛም ሆኖ ፈቃደኛ ሆነ በመምጣት በጣም አመሰግናለሁ። ያው እንግዲህ ከዚህ በኋላ ያለው ትዳራችሁን እንደ አብርሃምና እንደ ሳራ ያርግላችሁ ነው የምላችሁ። ልጆቻችሁም ይደጉ።
አሜን።
ያው አድጎኝ subscribe ያርጉ። በጣም አመሰግናለሁ ዳጊ።
እሺ፣ አመሰግናለሁ።
ያው እንግዲህ ተመልካቾቻችን የሰማችሁትን ያያችሁትን ይመስላል የነበረን ቆይታ። ያው ዳግም ነገሮች ከብደውት እንደነበረ፣ በመሀል በእነሱ መሀል ላይ ግጭት እንደነበረ፣ እንዲሁም ደግሞ የተለያዩ ነገሮችን እንኳን ብናነሳለት የተለያዩ ጥያቄዎችን ብንጠይቀው በጣም አጥጋቢ በሆነና ለሰው በሚያረካ መልኩ መልስን ሰጥቶናል። ያው ልጅን ከልጅ አይለይም፣ ጣትን ከጣት አይበልጥም እንደሚባለው ሁላ ዳግም ያስረዳን ይሄን ነበረ። በጣም ደስ ብሎናል። ከባለቤቱ ጋር ያሉበት ሁኔታን በጣም ጥሩ ስለነበረ እኛማ በእኛ ምክንያት ተጋጭተው የቀሩ መስሎን በጣም ደንግጠን ለብዙ ጊዜ ፈልገናቸዋል። ያው ባለቤትየውንም በዚህ አጋጣሚ በጣም ትልቅ ይቅርታ ጠይቃታለሁ። እኔም በነበረው ነገር በወቅቱ ብንስማማ ኖሮ እንደዚህ አይነት ነገር ላይ ሁላ አንዳረስም ነበር በሚለው ነው። ዳግም አክብረኸኝ ስለመጣህ በጣም አመሰግናለሁ። እንግዲህ በአንተ በኩል ይቅርቴ ለባለቤትህ ያለው ማለት ነው። ለዛሬ የነበረን ቆይታ ይሄንን ይመስላል። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰቡ ዛሬም እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ እንላችኋለን። እኛ የመፍትሄ YouTube ቻናሎች ነን። እስከ ቀጣይ ቪዲዮ እንግዲህ ቸር እንሰንብት።